ዓለም አቀፍ ትብብር ለኢትዮጵያውያን መብት ግሎባል አሊያንስ ለጤና ሚኒስቴር 11.5 ሚሊዮን ብር የሚገመት የኮሮና ቫይረስ በሽታ መከላከያ ግብዓቶችን ድጋፍ አደረገ። በኢትዮጵያ የድርጅቱ ተወካይ አቶ አምሃ መኮንን በዚህን ወቅት ድርጅቱ በኢትዮጵያ የኮሮና ቫይረስን ለመከላከል በተለያዩ የዓለም ክፍል የሚኖሩ ከ7,000 በላይ ዳያስፖራዎችን በማሳተፍ 800,000 ዶላር መሰብሰቡን ተናግረዋል። ከዚህም ውስጥ ከ11 ሚሊዮን ብር በላይ በማውጣት የስራ ላይ ደህንነት መጠበቂያ ቁሳቁሶችን ድጋፍ ማድረጉን የገለጹት አቶ አምሃ ድጋፉ በተለይም የሕክምና ባለሙያዎች ለቫይረሱ ተጋላጭ እንዳይሆኑ ታስቦ መዘጋጀቱን ተናግረዋል። ድጋፉም የፊት መሸፈኛ ጭንብሎች፣ የእጅ ጓንት፣ ሙሉ የሰውነት መሸፈኛ አልባሳትና የሙቀት መለኪያዎች ቁሳቁሶችን ያካተተ ነው። ድርጅቱ በቀጣይ 7 ሚሊዮን ብር በማውጣት የአዲስ አበባ ዩኒቨርሲቲ ፋርማሲ ትምህርት ቤት በቀን የሚያመርተውን 2400 ሊትር ሳኒታይዘር ወደ 50 ሺህ ከፍ የሚያደርጉ ማሽኖችን ገዝቶ ድጋፍ እንደሚያደርግም ነው የተነገረው። ይህን ለማድረግም ጉዳዩ ከሚመለከታቸው ዓለም አቀፍ ተቋማት ጋር የመግባቢያ ስምምነት ተፈርሟል ብለዋል። የጤና ሚኒስትሯ ዶክተር ሊያ ታደሰ በበኩላቸው ድርጅቱ ድጋፉን በምን መልኩ ማድረግ እንዳለበት ከጤና ሚኒስቴር ጋር በቅርበት መወያየቱን አውስተው የተሰጠው ድጋፍም በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራቸውን ለመርዳት ያላቸውን ቁርጠኝነት እንደሚያሳይና ለዚህም ምስጋና ይገባቸዋል ብለዋል። ዓለም አቀፍ ትብብር ለኢትዮጵያውያን መብት በአርቲስትና አክቲቪስት ታማኝ በየነ የሚመራና በአሜሪካን ሀገር በሚኖሩ ኢትዮጵያውያን ዳያስፖራዎች የተቋቋመ ግብረሰናይ ድርጅት ነው። ድርጅቱ ከዚህ ቀደም በተለያዩ ምክንያቶች በችግር ውስጥ ለነበሩ ኢትዮጵያውያን ድጋፍ ማድረጉ ይታወሳል።